በሆነ ወቅት በሁላችንም ላይ ይከሰታል። ስለ አንድ ሰው፣ ስለ ፍቅረኛ፣ ስለ ቀድሞ ጓደኛ ወይም ስለ ጓደኛም ደጋግመን እያሰብን ራሳችንን እናገኛለን። ታዲያ እነዚህ አስተሳሰቦች የአእምሯችንን ቦታ ወሳኝ ክፍል ሊወስዱ ይችላሉ። አንዳንዴም ከምንፈልገው በላይ ይቆያሉ። ታዲያ ይህ አስደሳችና የሚረብሽ ሊሆን ይችላል። የሚያስደስት የሚሆነው ስለምታስቡለት ወይም ስለምትወዱት ሰው ማሰብ የደስታና የጉጉት ስሜት ስለሚፈጥር፣ በተቃራኒው ደግሞ የሚያበሳጭ ወይም የሚረብሽ ሊሆን የሚችልበት ምክንያት ትኩረትን የሚከፋፍልና አንዳንዴም ስሜቱ እንደ ህመም ሊሆን ስለሚችል ነው። በተለይም ስሜቱ መልስ ያላገኘ አንድዮሽ ከነበረ ወይም ግንኙነቱ ከተቋረጠ ስሜቱን ድርብ ያደርገዋል። አእምሯችሁ ሲመለስ ምንም እንደማይጠቅም ስታውቁ ግራ የሚያጋባ ስሜት ሊሰማችሁ ይችላል። የድሮ ትዝታዎችን ደጋግማችሁ ስትጫወቱ፣ ምን እያደረጋችሁ እንደሆነ እያሰባችሁ ወይም ነገሮች እንዴት ሊለያዩ እንደሚችሉ እያሰባችሁ ራሳችሁን ልታገኙ ትችላላችሁ። እነዚህ ሁኔታዎችና ስሜቶች ምን ያህል ኃይለኛ ሊሆኑ እንደሚችሉ ያስታውሱናል። ይህ ለምን እንደሚከሰት መረዳት ስሜታችሁን በተሻለ ሁኔታ እንዲቆጣጠሩና ሀሳቦቻችሁን እንዲረዱ ይረዳሉ። እነዚህን እያንዳንዳቸውን ምክንያቶች በዝርዝር እንመልከታቸውና አንዳንድ ሰዎች ለምን በአእምሯችን ከምንፈልገው በላይ ረዘም ላለ ጊዜ እንደሚቆዩ እንዳስስ። በቅድሚያ ግን ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። አንደኛ፣ ስሜታዊ ትስስር። ስሜታዊ ትስስር ኃይለኛ ነው። የሚመሰረተውም ጉልህ በሆኑ ልምዶች፣ ጥልቅ በሆኑ ንግግሮች ወይም ለአንድ ሰው በተለየ መንገድ ባለ ስሜቶች ላይ ይመሰረታሉ። በስሜት ደረጃ ከአንድ ሰው ጋር ስንገናኝ ከእነርሱ ጋር የተያያዙ ሀሳቦችንና ትውስታዎችን ለማሰላሰል እንመርጣለን። ይህ የሚሆነው አንጎላችን በስሜታዊነት በሚነኩን ሰዎች ላይ እንዲያተኩር ስለተፈጠረ ነው። እና ይህ ስለ ፍቅር ብቻ ግን አይደለም። የንጹህ ጓደኝነት ወይም የቤተሰብ ትስስርም ሊሆን ይችላል። የስሜታዊ ትስስር በሀሳቦቻችን ውስጥ መገኘታቸውን ከሞላ ጎደል የማይቀር ያደርገዋል። ራሱን ወደ ዕለታዊ ነጸብራቃችን ውስጥ በድብቅ በመሸመንና አፍታዎችን፣ ቦታዎችንና ሌሎች በዙሪያችን ያሉ ሰዎችን በምንመለከትበት መንገድ ላይ ተጽዕኖ ያደርጋል። ለምሳሌ ስፍር የሌላቸውን ጊዜያት የተጋሩትን ጓደኞቻችሁን አስቡ። ሳቁ፣ እንባው፣ የምሽት ወሬዎች፣ እነዚህ ሁሉ ጊዜያት የጋራ ስሜቶችን ንጣፍ ይፈጥራሉ። እያንዳንዱ ማህደረ ትውስታ እናንተን ከዚያ ሰው ጋር የሚያገናኝ ክር ይሆናል። ሁኔታዎች እናንተን በሚለያዩበት ጊዜ እንኳን ወደኋላ ይጎትታቸዋል። ምናልባት አንድ ሙዚቃ የውስጥን ቀልድ የሚያስታውሳችሁ መንገድ ወይም የለመዳችሁት ሽታ ወይም የጋራ ምግብን ለማስታወስ በሚያነሳሳው መንገድ ሊሆን ይችላል። እነዚህ ትናንሽ ከሞላ ጎደል ሊታዩ የማይችሉ ትውስታን ቀስቃሾች የእናንተን ስሜታዊ የማያቋርጥ ማሳሰቢያዎች ሆነው ያገለግላሉ። ለዚህ ነው መደበኛ መስተጋብር ባይኖርም ሀሳቦች ወደ እነርሱ የሚመልሱት። በዚህ ግንኙነት ውስጥ ያላችሁ ስሜታዊ መዋለ ንዋይ በንቃተ ህሊናችሁ ውስጥ በጥብቅ እንዲሰደዱ ያደርጋቸዋል። ይህም ስሜታችሁን፣ ምርጫዎቻችሁንና ነጸብራቆቻችሁን በጊዜ ሂደት የሚያቀል ዘላቂ መገኘትን ይፈጥራል ማለት ነው። ሁለተኛ፣ ያልተቀረፉ ስሜቶች። ያልተቀረፉ ስሜቶች አንድን ሰው በአእምሯችሁ ውስጥ ለረጅም ጊዜ ሊያቆዩ ይችላሉ። እነዚህ ስሜቶች ከግንኙነቱ ካለመዘጋት፣ ያልተነገሩ ቃላት ወይም የሚቆዩ ጥርጣሬዎች የመነጩ ሊሆኑ ይችላሉ። ከአንድ ሰው ጋር ያላለቀ ስራ ሲኖር አእምሯችን ሁኔታውን እንደገና ይጎበኛል፣ መፍትሄዎችን ወይም ማብራሪያዎችን ለማግኘት ይሞክራል። አንጎላችን ያልተሟሉ ስሜታዊ ትረካዎችን ለመረዳት በሚሞክርበት ጊዜ ይህ ስለዛ ሰው ያለማቋረጥ የምናስብበትን ዑደት ሊፈጥር ይችላል ማለት ነው። አንዳንዴ ሳናውቀው ሁላ ሊሆን ይችላል። እስቲ ያስቡበት። የፍቅር ግንኙነት በድንገት አብቅቶ ብዙ ነገር ሳይነገር ይቀራል። የመጨረሻውን ንግግር ደግማችሁ በሀሳቦቻችሁ ስትጫወቱ፣ እያንዳንዱን ቃላትና የእጅ ምልክት ስትመረምሩ ራሳችሁን ልታገኙ ትችላላችሁ። ይህ አእምሯዊ ግምገማ ምን ችግር እንደተፈጠረና እንዴት የተለየ ሊሆን እንደሚችል ለመረዳት የሚጥር ሙከራ ነው። እንደ ፈገግታ፣ የጽሁፍ መልእክት ወይም ጊዜያዊ እይታ ያሉ ጥቃቅን ግንኙነቶች ወይም ትዝታዎች እንኳን አእምሯችሁ መዘጋትን ሲፈልግ የሀሳቦችን ግርዶሽ ይፈጥራል። ታዲያ እነዚህ ሀሳቦች ሳይታሰቡ ብቅ ሊሉ ይችላሉ። በስሜታችሁ ላይ ተጽዕኖ ያሳድራሉ ወይም አዲስ መስተጋብርን የሚያውቁበትን መንገድ ይቀርጻሉ ማለት ነው። እነዚህ ስሜቶች መፍትሄ እስኪገኝ ድረስ ያንን ሰው በአእምሯችሁ እና በስሜታዊ መልክዓ ምድራችሁ ውስጥ በቸልታ ለማለፍ በሚያስቸግር መንገድ በማካተት እንደገና መነቃቃትን ይቀጥላሉ ማለት ነው። ሶስተኛ፣ ስሜታዊ ትስስርና አካላዊ መግነጢሳዊነት። ስሜታዊ ትስስርና አካላዊ መግነጢሳዊነት ስለ አንድ ሰው ማሰብ ማቆም የማትችሉበትን ምክንያት ሊገልጹ ይችላሉ። ወደ አንድ ሰው ስንሳብ አእምሯችን የደስታና የጉጉት ስሜት የሚፈጥሩ ኬሚካሎችን ይለቃል። ይህ ኬሚካላዊ ምላሽ በጣም ሱስ የሚያስይዝና ስለዛ ሰው በተደጋጋሚ ሀሳቦች እንዲመጡ የሚያደርግ ነው። ብዙውን ጊዜ ትኩረታችንን ወደ ሌላ ቦታ ለመቀየር ስንሞክር እንኳን የአእምሯዊ ጉልበታችን እነሱን ማዕከላዊ ያደርጋቸዋል። እስኪ ከአንድ እናንተ ከወደዳችሁት ሰው ጋር በምትሆኑበት ጊዜ የሚሰማችሁን ደስታ አስቡት። በሆዳችሁ ውስጥ ሊሰማችሁ የሚችለው ስሜት፣ የእነርሱ ከእናንተ ጋር መሆን፣ ከደስታ የተነሳ ከልባችሁ የምትስቁት ደስታና ፈገግታ፣ እነዚህ ሁሉ የኬሚስትሪ ወይም የስሜታዊ ትስስር ምልክቶች ናቸው። በአንጎላችሁ ውስጥ ያለው ይህ ኬሚካላዊ ምላሽ መስህባችሁን ያጠነክራል። ይህም እነዚያን ስሜቶች ደጋግማችሁ እንድትለማመዱ ያደርጋችኋል። ከዛ ከወደዳችሁት ሰው ጋር ባትሆኑም እንኳን አንጎላችሁ እነዚህ ደስ የሚያሰኙ ስሜቶችን ያስታውሳል ማለት ነው። ስለዚህ እንድታስቡና እነዚያን አፍታዎች በአእምሯችሁ እንድታስታውሱ ይገፋፋችኋል። ይህ ናፍቆት በተለይ በመጀመሪያዎቹ የመሳብ ደረጃዎች ላይ ጠንካራ ሊሆን ይችላል። ስለ ግለሰቡ ሁሉም ነገር አዲስ በሚመስልበት ተራ ግንኙነቶች እንኳን ሁሉም ነገር በትርጉም የተሞላ ይሆናል። በጊዜ ሂደት እነዚህ የጋራ ልምዶችና ስሜቶች እንዲሁም የአእምሮ ልምምዶች ስሜታዊ መሳብን ያጠነክራሉ። ሰውን በሀሳባችሁ ውስጥ በቋሚነት እንዲገኝ ያደርጋል ማለት ነው። አራተኛ፣ ስሜታዊ ትስስር። ስነ ልቦናዊ ትስስር ስለ አንድ ሰው ያለማቋረጥ ለማሰብ ስር የሰደደ ምክንያት ነው። ይህ ቁርኝት ብዙውን ጊዜ በተደጋጋሚ መስተጋብርና የጋራ ልምምዶች በሚፈጠር የመተዋወቅና የጥገኝነት ስሜት የተነሳ የሚፈጠር ነው። አእምሯችን መገኘታቸውን ይለምዳል እና እነርሱን ከመደበኛ ሀሳባችንና ከምቾታችን ጋር ማገናኘት እንጀምራለን። በጊዜ ሂደት እነዚህ ግንኙነቶች ከዚያ ሰው ጋር የሚያገናኘን የማይታይ ክር ሊመስሉ ይችላሉ። ይህም የእነርሱን አለመኖር በሚያስደንቀን ሁኔታ አሳሳቢ ያደርገዋል። ያለ እነርሱ የመከፋት ስሜት ወይም የተሟላ አለመሆን ስሜት ሊሰማን ስለሚችል፣ በተለይም ስሜታዊ ድጋፍን፣ የጓደኝነትን ማረጋገጫን ከሰጡን በውስጣችን የሚፈጠረው ትስስር ግለሰቡን በሀሳባችን ውስጥ ሊያቆየው ይችላል። ለዓመታት በቅርበት አብራችሁ የሰራችሁትን የስራ ባልደረባን አስቡት። የዕለት ተዕለት ተግባራትን፣ የቢሮ ወሬዎችንና ምናልባትም ምሳዎችን አብራችሁ ተካፍላችኋል። ከአሁን በኋላ የዕለት ተዕለት እንቅስቃሴዎቻችሁ ላይ በአካል ከእነርሱ ጋር ካልሆናችሁ ትዝ ሊሏችሁ ይችላሉ። እንደ ባዶ ዴስክ፣ ጸጥ ያለ ኮሪደር፣ የእነርሱ ያለመኖር ያሉ ቀላል ምልክቶች ትውስታዎችን ያስነሳሉ። አንጎላችሁ የሚያቀርበውን ትውውቅና ምቾት ይናፍቃል። ስለዚህ ስለ እነርሱ ተደጋጋሚ ሀሳብ ይኖርባችኋል ማለት ነው። ይህንን ቁርኝት ለማሸነፍ አዳዲስ ልምዶችን መፍጠር፣ አዳዲስ ነገሮችን መፈለግና ሌሎች የድጋፍና የጓደኝነት ምንጮችን ማግኘት ያካትታል። ይህም የአእምሮ ሁኔታችሁ ቀስ በቀስ ለማደስና የእነዚህን የማያቋርጥ ሀሳቦችን ጥንካሬ ለመቀነስ ይረዳል። አምስተኛ፣ ከእውነታው የራቁ ተስፋዎችና የቀን ህልሞች። ከእውነታው የራቁ ተስፋዎችና የቀን ህልሞች አንድን ሰው በአእምሯችሁና በምናባችሁ ውስጥ ሊያቆዩ ይችላሉ። ስለ አንድ ሰው በተደጋጋሚ በተለየ መንገድ ስናስበው በአዎንታዊ ባህሪያቱ ላይ እናተኩራለን፣ እናም ጉድለቶቹን ችላ እንላለን። ይህ የሆነው በቀን ህልም ምክንያት የዛ ሰው ስሪት ከእውነታው የበለጠ ማራኪ ሆኖ ይታያል። የሳልነውንም ለመልቀቅ አስቸጋሪ ያደርገዋል። ሊሆን ስለሚችለው ወይም ስለሚሆነው ነገር ቅዠቶች አንድ ሰው በሀሳባችን ላይ እንዲቆይ ሊያደርግ ይችላል። ይህም ብዙውን ጊዜ ከእውነተኛው የበለጠ የሚስብ ትዕይንትን ለአእምሮ ዓለም ይፈጥራል ማለት ነው። በዚህም ምክንያት የእኛ ምናብ ሁሉም ነገር ፍጹም የሆነበትን ሁኔታዎች ሊፈጥር ይችላል። ለምሳሌ ከአንድ ሰው ፍቅር ያዛችሁ እንበል። እናም በአእምሯችሁ ከዛ ሰው ጋር ጣፋጭ የፍቅር ጊዜያትን በጋራ ስታሳልፉ፣ በፍቅር የተሞሉ ውይይቶችና የጠንካራ ግንኙነት ጊዜያቶችን በቃ ጥሩ ጥሩን ብቻ በአእምሯችሁ ታሰላስላላችሁ። ታዲያ ይህ ገና ያልተፈጠረና ከእውነታው የራቀ የቀን ህልም ያስከትላል። ታዲያ እውነታው በጣም የተለየ ሊሆን ቢችልም ይህ ሰው በምናብ ምክንያት የመጽናኛና የደስታ ምንጭ ይሆናል። አእምሯችሁ በእነዚህ የፍቅር ምስሎች ላይ ተጣብቆ ትዝታዎችን ከትክክለኛው ትረካ ጋር ለማስማማት በዘዴ እንደገና ይጽፋል። እናም ግለሰቡን በትክክል ማየት ይሳነዋል። እነዚህን ቅዠቶች መተው የዛን ሰው ፍጹም አለመሆን፣ የእውነታውን ገደብ መቀበልና ቀስ በቀስ ትኩረትን ከሚስቡ ሁኔታዎች ይልቅ እውነተኛ የህይወት ተሞክሮችን አእምሮን ማለማመድ አስተሳሰባችን የበለጠ ሊደረስበት የሚችልና መሰረት ያለው እንዲሆን ይረዳናል ማለት ነው። ስድስተኛ፣ ውጫዊ ቀስቃሾችና ትዝታ ቀስቃሾች። አካባቢያችን ብዙውን ጊዜ ከባለፈው ህይወታችን ጋር የተቆራኙና ትውስታዎችንና ስሜቶችን በማይጠበቅ ሁኔታ ሊመልሱ በሚችሉ ስውር ምልክቶች የተሞላ ነው። እነዚህ ውጫዊ ቀስቃሾች የምንላቸው በግል የለየነው ጠረን፣ የተለየ ሙዚቃ፣ በሆነ ጊዜ በጋራ የተጎበኘ ቦታ ወይም ሌላ ሰው በድንገት ከአንደበቱ የወጣ አስታዋሽ ቃል በድንገት ወደ ድሮ ትዝታ ሊወስደን ይችላል። ኃይለኛ የሚያደርጋቸውም ያልተጠበቀ በመሆናቸው ነው። በማንኛውም ቅጽበት ትዝ ብለውን ከነበርንበት የሰከነ መንፈስ ሊያስወጡን ይችላሉ። ይህም ደብዝዘዋል፣ ረስተነዋል ብለን ያሰብናቸውን ስሜቶች ይቀሰቅሳሉ። እነዚህ ትዝታ ቀስቃሾች አብዛኛውን ጊዜ በአንድ ጊዜ ብዙ የስሜት ህዋሳትን ስለሚያካትቱ የሚቀሰቅሷቸው ትዝታዎች ያ ሰው እንደገና እዚያ እንዳለ ያህል ግልጽና ምስል ከሳች ስሜት ይሰማዋል። እንደነዚህ ያሉት ልምዶች በዕለት ተዕለት አካባቢያችን ውስጥ ምን ያህል ጥልቅ ትውስታዎች እንዳሉ ስለሚያስታውሱ ስሜታዊ ማገገምን የበለጠ ፈታኝ ያደርጉታል። ከጓደኞቻችሁ ጋር አዘውትራችሁ የምትገናኙበት ካፌ ውስጥ ስለመሄድ አስቡ።
የቦታው እይታ፣ የቡና ሽታ፣ የደንበኞች ጫጫታ ወይም ከበስተጀርባው የሚጫወተው የተለየ ዘፈን እንኳን የትዝታ ጎርፍ ያስከትላል። በአንድ የቡና ሲኒ የተካፈሉትን ሳቅ፣ ስላወራችኋቸው የወደፊት እቅዶች፣ ተስፋዎች፣ ፍርሃቶች፣ ረጅም ንግግሮች ወይም ዘላቂ ስሜትን የፈጠረ ጊዜያዊ የግንኙነት ጊዜን ወደ ሀሳባችን ያመጣሉ። ታዲያ እነዚህ ውጫዊ ምልክቶች ኃይለኞች ናቸው። ምክንያቱም አሁን ያለውን አካባቢ ካለፉት ስሜታዊ ልምምዶች ጋር በማገናኘት ትውስታዎች እንደገና ህያው እንዲሆኑ ያደርጋሉ። እነዚህን ቀስቃሾች ማወቅ እነርሱን ለመገመትና ምላሾቻችሁን ለመቆጣጠር እንዲሁም ስልቶችን ለማግኘት ይረዳችኋል። ይህ ከእነዚያ ቀስቃሾች ጋር አዳዲስ ግንኙነቶችን መፍጠር፣ በሚከሰቱበት ጊዜ ራሳችሁን የምታዘናጉበትን መንገድ መፈለግ ወይም ሆን ተብሎ ከአዳዲስ ተሞክሮዎች ጋር የድሮ ትውስታዎችን መጠን መቀነስን ሊያካትት ይችላል። የሰው አእምሮ በሚያስደንቅ ሁኔታ ውስብስብ ነው እና ስለ ሌሎች ያለን አስተሳሰብ በብዙ ምክንያቶች ተጽዕኖ ይደረግበታል። ከስሜታዊ ግንኙነቶች እስከ ያልተፈቱ ስሜቶች፣ ኬሚስትሪ፣ ስነ ልቦናዊ ትስስር፣ ሀሳባዊነትና ውጫዊ እንቅስቃሴዎች አንዳንድ ሰዎች ለምን ሀሳባችንን ከሌሎች ይልቅ በጽናት የሚይዙ የሚመስሉ የተለያዩ አካላት አስተዋጽኦ ያደርጋሉ። እነዚህን ምክንያቶች መረዳት ጠቃሚ ግንዛቤን ይሰጣል። ይህም ሀሳቦቻችሁንና ስሜቶቻችሁን ጤናማ በሆነ መንገድ ሆን ተብሎ ለመፍታት ያስችላል። አስታውሱ፣ በሕይወታችሁ ውስጥ ተጽዕኖ ስላደረጉ ሰዎች ማሰብ ተፈጥሯዊ ነው። አእምሯችን የተነደፈው ግንኙነቶችን፣ ልምዶችንና ስሜታዊ ትስስርን ለመያዝ ነው። ታዲያ በጊዜ ራስን በማወቅና በማስተዋል ጥረት ሚዛን ማግኘት ይችላል። ይህንን ቪዲዮ እንደወደዳችሁት ተስፋ እናደርጋለን። ሀሳብ አስተያየቶቻችሁን ከስር ባለው ሀሳብ መስጫ ሳጥን አስቀምጡልን። ይህንን ቪዲዮም ከወደዳችሁት like በማድረግ እንዲሁም ለጓደኞቻችሁ ማጋራት ትችላላችሁ። ሌላም እንደዚህ አይነት ተጨማሪ ቪዲዮዎች ወደ እናንተ እንዲደርሱ ደግሞ subscribe በማድረግ እና የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ቻው።